በሀገራችንም በተለይ በአማራ ክልል ከፍተኛ መነጋገሪያ የሆኑና ጉዳዮች ላይ ትኩረት ያደረገው የወገግታ ሙዳይ የተሰኘው ፕሮግራማችን እነሆ ጀምሯል። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ እንደምሰነበታችሁ። ወገግታ ሙዳይ በሀገራችን ውስጥ ወቅታዊና አነጋጋሪ የሆኑ ጉዳዮችን ይዞ በሳምንት አንድ ጊዜ ትንታኔዎችና ማብራሪያዎችን የሚሰጥበት ፕሮግራም ነው። በዚህ ፕሮግራም በዛሬው ዕለት የምናቀርብላችሁ ታዲያ ከመንፈቅ በላይ በግዞት እስር በአዋሽ አርባ ከፍተኛ ስቃይና በደል ከደረሰባቸው የማንነትና የፖለቲካ እስረኞች መካከል ሁለቱ ጋዜጠኞች ይገኙበታል። ከ3 ወራት በፊት ከእስር የተፈቱት ጋዜጠኛ በቃሉ አላምረውና በላይ ማናዬ ሀገራቸውን ለቀው ተሰደዋል። በዚህ ዙሪያ ላይ የተለያዩ መረጃዎችን ወደ እናንተ በስፋት ይዘን እንቀርባለን። ወገግታ ሙዳይ ጀምሯል። የወገግታ ሚዲያ የዩቲዩብ ቻናልን subscribe፣ like እና share በማድረግ ፕሮግራማችን እንድትከታተሉ እየጋበዝን አሁን ወደ ፕሮግራሙ እናልፋለን። ጋዜጠኛ በቃሉ አላምረውና በላይ ማናዬ እንግዲህ ከሀገር ተሰደዋል። ሀገራቸው ላይ በነጻነት መኖር መስራትና ሀሳብን በነጻ ማንጸባረቅ ባለመቻላቸው ምክንያት ከሀገር ሊሰደዱ ችለዋል። ከ6 ወር በላይ ወደ 7 እና 8 ወር የሚጠጋ በግዞት እስር በአዋሽ አርባ ከፍተኛ ስቃይና በደል ከደረሰባቸው የማንነትና የፖለቲካ እስረኞች፣ የህሊና እስረኞች መካከል ሁለቱ ጋዜጠኞች ይገኙበታል። ከ3 ወራት በፊት ነው ከእስር የተለቀቁት። ጋዜጠኛ በቃሉ አላምረውና በላይ ማናዬ ሀገራቸውን ለቀው ለመሰደድ መገደዳቸውን ለኢትዮጵያ ኢንሳይደር ነው የተናገሩት። ሁለቱ ጋዜጠኞች የተሰደዱት በመንግስት የጸጥታ አባላት በተሰጣቸው ለህይወታቸው የሚያሰጋ ማስጠንቀቂያና ከእስር ከተፈቱ በኋላ በሚደረግባቸው ከፍተኛ ክትትል ምክንያት እንደሆነ ገልጸዋል። ጋዜጠኛ በላይና ጋዜጠኛ በቃሉ 11 ቀናት የፈጀ አስቸጋሪ ጉዞ በማድረግ ከሀገር የወጡት ባለፈው ሳምንት ሰኞ ጳጉሜ 4 2016 መሆኑን አስረድተዋል። ሆኖም ጋዜጠኞቹ በአሁኑ ወቅት ያሉበትን ሀገር ከደህንነት ስጋት ጋር በተያያዘ ከመግለጽ ተቆጥበዋል። ሁለቱ ጋዜጠኞች ለእስር ተዳርገው የነበረው ባለፈው ዓመት ግንቦት ወር ባበቃው የአስቸኳይ ጊዜ አዋጅ ምክንያት ነበር። በአማራ ክልልና እንደ አስፈላጊነቱ ደግሞ በየትኛውም የኢትዮጵያ አካባቢ ተፈጻሚነት የነበረው የአስቸኳይ ጊዜ አዋጅ እንዲታወጅ በሚኒስትሮች ምክር ቤት ሐምሌ 28 2015 ነበር የተላለፈው ውሳኔ። ጋዜጠኛ በቃሉ አልፋ ሚዲያ የተሰኘው የበይነ መረብ መገናኛ ብዙኃን መስራችና አዘጋጅ ነው። ከሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ውሳኔ አንድ ቀን በኋላ በቁጥጥር ስር ውሏል። ጋዜጠኛው በዚህ ዓመት ነሐሴ ወር አጋማሽ ላይ ወደ አዋሽ አርባ ወታደራዊ ካምፕ ተወስዶ ለ9 ወራት በእስር ላይ ቆይቷል። በአፋር ክልል በሚገኘው በዚሁ ወታደራዊ ካምፕ የነበረውን ቆይታ በቃሉ እጅግ አሰቃቂ ሲል ይገልጸዋል። በወታደራዊ ካምፑ ይደርስባቸው በነበረው እንግልት ምክንያት እንደምንሞት ነበር የምናስበው ሲል በወቅቱ የነበረባቸውን ጭንቀት ያስታውሳል። አዋሽ አርባ ቃል የሚገልጸው ነገር አይደለም፣ ወታደራዊ ካምፕ ነው። ከፍተኛ ወታደራዊ ልምምድ አለ። ወታደሮች የሚያደርሱበት ጫና አለ። ከፍተኛ ተኩስ፣ ከባድ መሳሪያ ነው የሚሰማው። ከዚያ ደግሞ ምርመራ ተብሎ የሚደረግ አለ ሲል በቃሉ በወታደራዊ ካምፕ የነበረውን ሁኔታ ለኢትዮጵያ ኢንሳይደር ተናግሯል። ጋዜጠኛው በወታደራዊ ካምፕ ውስጥ ባሉ መርማሪዎች፣ ፌዴራል ፖሊሶችና የደህንነት አባላት ዛቻና ማስፈራሪያ ይደርስባቸው እንደነበር ጨምሮ ገልጿል። በተጠቀሱት የጸጥታ ኃይሎች በማንኛውም ሰዓት እንገላችኋለን፣ ትዕዛዝ እስኪሰጠን ነው የምንጠብቀው ይባሉ እንደነበርም አክሏል። እንደ በቃሉ ሁሉ በአዋሽ አርባ ወታደራዊ ካምፕ ታስሮ የነበረው ጋዜጠኛ በላይ ማናዬ በየቀኑ በሕይወት የመቆየትና ያለመቆየት እድላችን ሁልጊዜ ጠባብ እንደሆነ እያሰብን ነው ያን ሁሉ ጊዜ የቆየ ነው ሲል ይገልጻል። በላይ ማናዬ ኢትዮ ኒውስ የተሰኘው የበይነ መረብ መገናኛ ብዙኃን መስራችና አዘጋጅ የሆነው ጋዜጠኛ በላይ ነው። በአዋሽ አርባ ወታደራዊ ካምፕ በእስር ላይ የቆየው ለ7 ወራት ነው። በህዳር 2016 ዓ.ም በአዲስ አበባ በፖሊስ ቁጥጥር ስር የዋለው በላይ ማናዬ ወደ አዋሽ አርባ የተወሰደው በዚያኑ ወር መጨረሻ ላይ ነበር። በወቅቱ የታሰረበትን ቦታ ቤተሰብ አለማወቁ አስጨናቂ ስነ ልቦና ውስጥ ከቶት እንደነበር ጋዜጠኛ በላይ ለኢትዮጵያ ኢንሳይደር ተናግሯል። በካምፕ ውስጥ የነበረው ተኩስ፣ የሚካሄደው ወታደራዊ ስልጠናና ተላላፊ በሽታዎች ሌሎች አስጨናቂ ጉዳዮች እንደነበሩም ገልጿል። ከዚህ በተጨማሪ የካቲት 7 2016 በወታደራዊ ካምፑ አውሎ ንፋስ ተከስቶ በቀኝ እግሩ ላይ ከፍተኛ ጉዳት እንደደረሰበት በላይ ያስረዳል። አደጋ የደረሰው በስፍራው የታሰሩ እስረኞች ለእራት በወጡበት ሰዓት እንደነበር ያስታውሳል። አምስት ቤቶች ነበሩ። የመመገቢያ አዳራሽ፣ የፖሊስ ቢሮ፣ እንደ ክሊኒክ የሚጠቀሙበት ቤት ነበር። እሱን ሁሉ አውሎ ንፋስ ወሰደው። ስትሮች ነበሩ። እነሱን ሁሉ ነቃቅሎ ሲወስድ ቤቱንም ከላያችን ላይ ነው ያነሳው። በወቅቱ ወደ ስድስት ልጆች ጉዳት ደርሶብን ነበር ሲል በላይ በዕለቱ የደረሰውን አደጋ ያብራራል። ከፍተኛ ጉዳት ደርሶብኝ የነበረው ቀኝ እግሬ ላይ ነው። ለተወሰነ ጊዜ ራሴን አላውቅም ነበር። በወቅቱ ሕክምና ማግኘት አልቻልንም ነበር። የቴታነስ መርፌ ብቻ ነው መከላከያ ክሊኒክ ውስጥ ሄደን ያገኘነው ሲልም ጋዜጠኛው ያክላል። በተመሳሳይ ሁኔታ ጋዜጠኛ በቃሉም በአዋሽ አርባ ቆይታው በከባድ ደረጃ ታሞ እንደነበር ገልጿል። ከአስቸኳይ ጊዜ አዋጁ ጋር በተያያዘ በእስር ላይ የሚገኙ ሶስት ጋዜጠኞች አካልን ነፃ የማውጣት አቤቱታ ለፍርድ ቤት አቅርበው ነበር። አቤቱታውን ያቀረቡት ጋዜጠኞች በቃሉ አላምረው፣ በላይ ማናይና ቴዎድሮስ ዘርፉ ናቸው። በቃሉ ያጋጠመው ህመም ከፍተኛ የአንጀትና የጉበት መድማት በመሆኑ በጥር 2016 ዓ.ም ለተሻለ ሕክምና ከአዋሽ አርባ ወደ አዲስ አበባ እንዲመጣ ተደርጎ ነበር። በአዲስ አበባው የፌዴራል ፖሊስ ወንጀል ምርመራ ቢሮ በሚገኘው የእስረኞች ማቆያ ለ2 ወራት ከተዛወረ በኋላ ሕክምናውን ሳይጨርስ በሚያዝያ ወር በድጋሚ ወደ ወታደራዊ ካምፑ ተመልሷል። በዚህ ሁኔታ በአዋሽ አርባ ወታደራዊ ካምፕ በእስር የቆዩት ሁለቱ ጋዜጠኞች ከእስር ከመፈታታቸው አስቀድሞ በድጋሚ በፌዴራል ፖሊስ ወንጀል ምርመራ ቢሮ እንዲቆዩ ተደርገዋል። ሁለቱም ጋዜጠኞች በፌዴራል ፖሊስ ወንጀል ምርመራ በነበራቸው ቆይታ ሲቪል በለበሱ መርማሪዎች ተመሳሳይ ማስጠንቀቂያ እንደተሰጣቸው ለኢትዮጵያ ኢንሳይደር ተናግረዋል። ሶስት ሆነው መጡ። ሲቪል የለበሱ ናቸው። የፌዴራል ፖሊስ መርማሪ አባል ጭምር አለ፣ አራተኛ ማለት ነው። የተነገረን ሙሉ ለሙሉ ማስጠንቀቂያ ነው። ሁሉንም ነገር እናውቃለን። የትኛውንም ሚዲያ ላይ እንዳትቀርቡ፣ አርፋችሁ ቁጭ በሉ። በፈለግነው ሰዓት የምንፈልገውን እርምጃ እንወስድባችኋለን። እርምጃ የምንወስድባችሁ እኛ ነን፣ ተዋወቁን ብለውናል ሲል ጋዜጠኛ በቃሉ በወቅቱ በመንግስት የጸጥታ አባላት የተነገረውን አስታውሷል። የተነገረን ሙሉ ለሙሉ ማስጠንቀቂያ ነው። ሁሉንም ነገር እናውቃለን። የትኛውም ሚዲያ ላይ እንዳትቀርቡ፣ አርፋችሁ ቁጭ በሉ። በፈለግነው ሰዓት የምንፈልገውን እርምጃ እንወስድባቸዋለን። እርምጃ የምንወስድባቸው እኛ ነን፣ ተዋወቁን ብለውናል ብሏል ጋዜጠኛ በቃሉ አላምረው ከመንግስት የጸጥታ አባላት የተሰጣቸውን ማስጠንቀቂያ በተመለከተ የተናገረው ማለት ነው። እነዚህ የጸጥታ አባላት ስልካችሁን ይዘናል፣ የባለቤቶቻችሁን ስልክ ይዘናል፣ የምትኖሩበት ቤት ይሄ ነው። ስለዚህ ስልካችሁንና መኖሪያችሁን መቀየር አትችሉም፣ በማንኛውም ሰዓት ስንፈልጋችሁ መጥተን እንወስዳችኋለን የሚል ማስጠንቀቂያ ጭምር እንደሰጣቸው በቃሉ ገልጿል። በዚህ ማስጠንቀቂያና ከእስር ከተፈቱበት ከሰኔ 2016 ዓ.ም በኋላ በሚደረግባቸው ክትትል ከሀገር መሰደዳቸውን በቃሉ ገልጿል። በዋናነት ይህ ውሳኔ የመጣው በተሰጠ ማስጠንቀቂያ ነው። እኛ ወደ ሙያችን መመለስ እንደማንችል ስናውቅ ነው። ተከራይተን ወደነበርንበት ቢሮ እንኳን መሄድ አልቻልንም። ስራችንን ሙያችንን መቀጠል አልቻልንም። ያ ሁሉ ደግሞ የሚሆነው በህይወት ስንኖር ነው። ስለዚህ በህይወት የመኖር እድላችን ጠባብ እንደሆነ ስለነገሩን፣ በማንኛውም ሁኔታ እርምጃ ሊወስዱብን እንደሚችሉ ስለነገሩን ህጋዊ ባልሆነ መንገድ ከሀገር ወጥተናል ሲል ጋዜጠኛ በቃሉ ለኢትዮጵያ ኢንሳይደር ተናግሯል። ሁለቱ ጋዜጠኞች በፌዴራል ፖሊስ ወንጀል ምርመራ ቢሮ በነበሩበት ወቅት በመንግስት የጸጥታ አባላትና መርማሪዎች ተሰጥቶናል ስላሉት ማስጠንቀቂያ ጥያቄ የቀረበላቸው የፌዴራል ፖሊስ ቃል አቀባይ ጄይላን አብዲ ስለ ጉዳዩ መረጃው የለንም የሚል ምላሽ ሰጥተዋል። ሆኖም የፌዴራል ፖሊስ የወንጀል ምርመራን የሚያካሂደው ሰብአዊ መብትን በማይጥስ መልኩ እንደሆነ ገልጸዋል። እርሳቸው ይህን ቢሉም ጋዜጠኛ በቃሉ ግን በእስር ላይ በነበርንበት ወቅት ስለደረሰበት የሰብአዊ መብት ጥሰት ብሔራዊ የሰብአዊ መብት ተቋም ለሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሪፖርት ማድረጉን አመልክቷል። በኢሰመኮ የሰብአዊ መብቶች ክትትልና ምርመራ ስር የሪጅን ዳይሬክተር ሰላማዊት ግርማይ ተቋማቸው የጋዜጠኛ በቃሉን ቃል መቀበሉን ለኢትዮጵያ ኢንሳይደር አረጋግጠዋል። ሁለቱ ጋዜጠኞች በአዋሽ አርባ ወታደራዊ ካምፕ ደረሰብን ስላሉት እንግልትና ሰብአዊ መብትን የጣሰ አያያዝ በተመለከተ የመከላከያ ሚኒስቴርና የመንግስት ኮሙኒኬሽን አገልግሎት ለማነጋገር ያደረግነው ተደጋጋሚ ጥረት አልተሳካም ብሏል የኢትዮጵያ ኢንሳይደር። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ ባለፈው ሰኔ ወር በወጣው ሪፖርት በርካታ ኢትዮጵያውያን ጋዜጠኞች ለሕይወታቸው በመስጋት መሰደዳቸውን አመልክቶ ነበር። ሲፒጄ ባጠናቀረው መረጃ መሰረት ከ2012 ዓ.ም ጀምሮ ከኢትዮጵያ የተሰደዱ ጋዜጠኞች ብዛት በትንሹ 54 ይደርሳል። አብዛኞቹ ኢትዮጵያውያን ጋዜጠኞች የሚሰደዱት ወደ ጎረቤት የአፍሪካ ሀገራት መሆኑን በሪፖርቱ ያመለከተው ሲፒጄ የተቀሩት ሀገራቸውን ለቀው ወደ አውሮፓና ሰሜን አሜሪካ ለመሄድ መገደዳቸው ጠቁሟል። ከጋዜጠኛ በላይ ማናዬ ጋር ኢትዮ ኒውስ የተሰኘውን የበይነ መረብ መገናኛ ብዙኃን የመሰረተው በለጠ ካሳ ባለፈው አንድ ዓመት ለስደት ከተዳረጉ ጋዜጠኞች መካከል አንዱ መሆኑን ሲፒጄ በሪፖርቱ አመልክቷል። በለጠ በጸጥታ ኃይሎች በሚደረግበት ክትትል ምክንያት ለወራት ከተሸሸገ በኋላ ሀገሩን ጥሎ የተሰደደው ከ8 ወራት በፊት ነው። ከአንድ ሳምንት በፊት የተሰደዱት ጋዜጠኛ በላይና በቃሉ በበኩላቸው በሕይወት ለመኖር ስንል የማንፈልገውን ውሳኔ ወስነናል ብለዋል። ጋዜጠኞቹ ሁኔታዎች ሲመቻቹ ካሉበት ሆነው በሙያቸው ለመቀጠል እቅድ አላቸው።
ሙያችን ማንነታችን ወንጀል ሆኖብን ስንሳደድ ከቆየን በኋላ አሁን ደግሞ እድል ካገኘን በቀጥታ ሙያችንን መስራት የቆየንበትን ስራ መቀጠል ነው ሲል በላይ ማናዬ ወደ ጋዜጠኝነት ስራ ለመመለስ ያላቸውን እቅድ ገልጿል። ግንባሬን በጥይት ተመትቼ እንደ ገደል ቃል በቃል ውሳኔ ከተላለፈ ቆየ። ይሄም በኢሳት በተለይ በሲሳይ አጌናና በመሳይ መኮንን፣ በዘሀበሻ በስዩም ተሾመ፣ በናትናኤል መኮንን፣ በደረጀ ሀብተወልድ ሚዲያዎች በተደጋጋሚ ቀርቧል። ነፃ ውሳኔ ተፈጽሞ እርምጃ እንዲወሰድብን ከተጠየቀ ቆየ። እናጠፋሃለን የሚለኝ ከቀበሌ እስከ ቤተ መንግስት ያለ ኃይል ነበር። ከጠቅላይ ሚኒስትሩ ቢሮ አዋሽ፣ ከአዋሽ አዲስ አበባ ፖሊስ፣ ከአዲስ አበባ ፖሊስ ፌዴራል ፖሊስ፣ ከፌዴራል ፖሊስ ቦሌ ፖሊስ፣ ከሬሳ ከአውሬ ከአእምሮ በሽተኛ ጋር በፀሐይ በውሃ በጨለማ በብርሃን ሁሉ አስረው አስፈራርተውኛል። ሐሙስ ትገደላለህ ብለው አርብ ፈቱኝ። የደረሰብኝ ነገር ለመናገር የሚከብድ ነው የሚለው ቃል ራሱ አይገልጸውም። በወገናችን፣ በቤተሰባችን፣ በእህት በወንድሞቻችን፣ በእናት በአባቶቻችን ላይ ከሚደርሰው ጭፍጨፋ፣ መደፈር፣ መገደል፣ መረሸን የከፋ ነው የሚል አቋም የለኝም ይላል ጋዜጠኛ ቃል። አብይ አህመድና ጓደኞቹ የሚመሩትን ህዝብን አሳዶ የመጨፍጨፍ የፋሽስት ፖለቲካ በስራዬ ብቻ ማጋለጥ፣ መተቸት፣ መተንተን፣ ማስተቸት ስራዬ ነበር። ለምን? ሙያዬ ስለሚያስገድደኝ ነው። ይህ ቀረሽ ነው የማይባል በደል ተፈጽሞብኛል። ጸጉረ ልውጥ፣ የቀን ጅብ፣ ጁንታ፣ ሸኔ፣ ነፍጠኛ፣ ጃውሳ ወዘተ እያሉ አስረውኛል፣ አሳደውኛል። ለ4 ዓመታት ከባንክ አገልግሎት፣ ከቀበሌ መታወቂያ፣ ከማንኛውም ተቋም ሰነድ እንዳላገኝ ተደርጌያለሁ። ከእጅ ስልክ ጀምሮ ያለኝን የስራ ቁሳቁስ በሙሉ ዘርፈውታል። የተገነቡ ስቱዲዮዎችን በማሸግ ለዓመታት እንድከፍል፣ እንዲፈርሱና እንድንሰቃይ አድርገውናል ይላል ጋዜጠኛ በቃሉ። በእርግጥ በዝርዝር ለመግለጽ የምችለው በዚህ አይደለም በሌላ መንገድ እንጂ በእስር ቤት ታምሜ ለሞት ጫፍ ደርሼ ነበር። ሙሉ ገላዬ አልቆ 49 ኪሎ ግራም ሆኜ ነበር። ሊያሳክሙኝ ቀርቶ በመትረፌ ይጸጸቱ ነበር። ፋሽስቶች ስለሆኑ የሚያስደስታቸው ሞታችን እንጂ መኖራችን አይደለም። ተርፌያለሁ፣ አምልጫለሁ፣ ከገዛ ሀገሬ መንግስት ግድያ አምልጫለሁ። የኔ ስደት አይባልም ከሞት ማምለጥ ነው የሚባለው ሲል ጋዜጠኛ በቃሉ በማህበራዊ ድረገጹ ላይ አስፍሯል። ከ2 ዓመት በፊት በኢትዮጵያ ለሚዲያ ነጻነት የነበረው ተስፋ ተሸርሽሯል። ከኢትዮጵያ የተባረረው ጋዜጠኛ ጋርድነር የተናገረው ነበረ። በኢትዮጵያ የሚሰሩ ጋዜጠኞች ከመንግስት ለሚደርስ ከፍተኛ ጫና የተጋለጡ መሆናቸውንና ይህም የህዝብን የማወቅና መሪዎቹን ተጠያቂ የማድረግን መብት እንደሚጎዳ የኢኮኖሚስት መጽሔት ዘጋቢ የነበረው ቶም ጋርድነር ከ2 ዓመት በፊት ለአሜሪካ ድምፅ ዘግቦ ድምፅ ሰጥቶ ነበረ። ኢትዮጵያ ውስጥ በስራ ላይ በነበረበት ወቅት ጋዜጠኛ ጋርድነር ማለት ነው የኢንተርኔት ላይ ትንኮሳ ይደርስበት እንደነበርና በጸጥታ ኃይሎች ከበባና ድብደባ እንደተፈጸመበት በመጨረሻም ከሀገር ውስጥ እንዲወጣ መደረጉን የገለጸው ጋዜጠኛ ጋርድነር እርሱና ሌሎች ጋዜጠኞች በኢትዮጵያ ያለውን ጦርነት በሚዘግቡበት ወቅት ከባድ የሆነ ለሕይወት የሚያሰጋ ፈተና እንደሚገጥማቸው አስታውቆ እንደነበር እናስታውሳለን። የኢኮኖሚስት መጽሔት ዘጋቢ የነበረው ጋርድነር በእስር ላይ ከቆየ በኋላ ከኢትዮጵያ እንደተባረረ የሚታወስ ነው። እንግዲህ የኢትዮጵያ ለዜጎቿም ሆነ ለጋዜጠኞቿ የሲኦል ሀገር እንደሆነች ይህ ማሳያ ነው። እነዚህ ሁለት ጋዜጠኞች ለደህንነታቸው ሲባል በየት በኩል እንደተሰደዱ ባይታወቅም በሰቆቃና በሞት አፋፍ ላይ ሆነው ለጥቂት እንዳመለጡ የገለጽንበት የኢትዮጵያ የጋዜጠኞችና የዜጎች የሰቆቃ ሀገር መሆኗን የሚያሳብቅ ነው ማለት ነው። የዛሬውን የወገግታ ሙዳይ ፕሮግራማችንን በዚህ ያጠናቀናል። በሌሎች ተመሳሳይ ፕሮግራሞች እስከምንገናኝ ድረስ ሰላም ሆኑልን።